አፎሚሙች ቀድመሽ ብትደውይልኝ ኖሮ አብረን እንሄድ ነበር።
አንቺ ምን አለብሽ? እኔን ኮሚቴ ብለሽ አስመርጠሽ ታንገላጭኛለሽ። ይኸው የመመረቂያ መጽሔቱ cover design መች አለቀ።
Hello፣ ስልክህን እምቢ አለኝ። ኔትወርክ ነው መሰለኝ።
Hello hello hello፣
አይሰማም። እባክህ ካለበት ውጣ፣ ደግሜ ልደውልልህ።
Hello። ሁልጊዜ የገንዘብ ጉዳይ ሲሆን ስልክ አይሰራም እና አይሰማም ማለት አይሰለቸውም እንዴ? ደግሞ
እኔ ስልችት ነው ያለኝ። ወይ ኮሚቴ!
አትማረሪ ጓደኛዬ፣ በሚቀጥለው ባይሆን እኔ እሆናለሁ።
እንዴ ገና ሌላ ትምህርት።
ምን ሆነሻል? እኛ ሴቶች ከወንዶች እንደማናንስ በየተከፈተው ኮሌጅ እየተማርን ቁርጠኛነታችንን እናሳያቸዋለን።
እየቀለድሽ መሆን አለበት።
ኧረ አልቀለድኩም። ቋንቋም ተምረናል፣ ኮምፒውተር፣ ምግብ ዝግጅት፣ አሁን accounting፣ በሚቀጥለው ደግሞ ፊልም ስራ፣ ከዛን action cut ነው።
ስራ ጠፋ ለማለት
እልም ይበል። ስሚ፣ በዚህ በዚህ ምክንያት ከቤት ካልወጣን እንኳን ስራ ባልጠፍቶ እርፍ። Expire date ግንባራችን ላይ።
Wow wow wow! አሎ ተስማምቶኛል፣ ወድጄዋለሁ። ያምራል ያምራል።
Turn አድርጌ ልስጥ፣ ሲዲ አምጣ።
በ flash በ flash በ flash አድርጊልኝ።
ምን እየቀረጽክ ነው? የፀሐይ ግርዶሽ ነው።
የፀሐይ ግርዶሽ፣ የፀሐይ ግርዶሽ።
Hello፣
ስልክ ኔትወርክ የለውም እንዴ? የት ነው ያለው?
የቴሌ ህንጻ በር ጋር ነው ያለሁት።
ገንዘባችንን ልቀበል እየሄድኩ ስለሆነ ስልኬ እምቢ ካለ መብራት ኃይል ህንጻ ጋር ነው ሞክርልኝ።
Hello hello፣
በቃቸው፣ አልተደማመጥንም። አቁሙ አቁሙ። ያምርብሻል፣ አትውለጁ።
ስሚ አንቺ ጠላትና ወዳጅሽን ማትለይ ጓደኛዬ፣ አንቺ ሳታውቂው ፊት የነሳሽው አንዱ አፍቃሪሽ በቅናት አሲድ እንዳያስደፋብሽ።
ምነው ኑኑዬ ይሄን ተመኘሽልኝ?
ነገርኩሽ እንግዲህ አይናቸው የሚንከራተቱልሽን ወንዶች እኔ ነኝ የማውቃቸው።
ሌላ ጨዋታ የለሽም?
እንግዲህ እርዳታ ፍለጋ የሚንከራተትልሽ የለም። ግራና ቀኝሽን እያየሽ ነግሬሻለሁ። ራስሽን ጠብቂ። ቻው።
ሟርተኛ። ወራጅ ወራጅ አለ።
እርግጠኛ ነኝ አርፍደሽ መሆን አለበት። በእርግጠኝነት ይህን ውበትሽን የበለጠ ለማጉላት መስታወት ላይ ጊዜ ይጠፋል። አንዳንድ አለቃ ደግሞ ይህን አይረዳም። የኔ እመቤት እርዳታ የሚያስፈልግሽ መስሎኝ።
አሲድ ለኔ አሲድ።
ተረጋጊ፣ አይዞሽ።
አትደናገጪ ቆንጂት።
እንደምጠጣው
ውሃ ልስጥሽ አስፈለገሽ?
ቆይ እናንተ እነማን ናችሁ? ለምን እንደምትከታተሉ?
እኛ ፖሊሶች ነን።
እና እኔ ምን አደረግኩ?
አንቺ ምንም አላደረግሽም። ልንረዳሽ ነው የመጣነው።
ምን ትረዱኛላችሁ? ቦርሳዬን አስጣላችሁ።
የኔ ጣልሽው?
ሊፍት ውስጥ ወደ ላይ ወጣ።
ይቅርታ።
ይቅር ብያለሁ። ጉርድ ቀሚስ ያደረገች ልጅ አይተሃል?
አሁን በዚህ ጋር
ይሄ የኔ አድራሻ ነው። በእርግጠኝነት ቦርሳሽን እናገኝልሻለን። ያዥ።
ጉድ አደረጋችሁ። በእናታችሁ አግኙኝ።
ተረጋጊ። ሳጅን እንፍጠን እንፍጠን እንፍጠን። የተለየ ነገር ካለ ደውዪልኝ። ቀሚስሽ ኪስ የለውም። ለአንዳንድ ነገር ይሆንሻል። ያዥ። ይቅርታ፣ ቦርሳዬ በሰው እዚህ ምናምን ትመጣለች።
ጸጉር ቤት ውስጥ መጽሔት እያነበብኩኝ በከተማችን ውስጥ በንጹሐን እህቶቻችን ላይ አሲድ የመድፋት ዘመቻ እየተባባሰ ነው የሚል አይቼ እኮ ነው።
ኑኑሙች ልክ አልሰራሽም።
እኔ መቼ ይሄ ይፈጠራል ብዬ ገመትኩ። እሺ አሁን የት ልምጣልሽ?
የት ነው ያለሽው?
ወደ ቤት እየሄድኩ ነው።
መጣው። በቃ የትም እንዳትሄጂ።
እስካሁን ድረስ ባላችሁ የስራ ብቃት የክትትል ስራችሁ ማዕረግ እንድታገኙ ሆኗል። ታዲያ እንዴት የዚህን ተጠርጣሪ ወንጀለኛነት ማረጋገጥ የስራ ሂደታችሁ ፈጣን ሊሆን አልቻለም?
ኮማንደር፣ ተጠርጣሪውን በቁጥጥር ስር ማዋል እኮ በጣም ቀላል ነገር ነው። ዋናው ነገር ፍርድ ቤት ውሳኔ ሊሰጥ የሚችለው በቂ መረጃዎች በእጃችን ሊገቡ ሲችሉ ብቻ ነው።
ሂደቱን መጠበቁ የህግ ግዴታ ነው። ነገር ግን ጉዳዩን በቅርበት እየተከታተሉ ወደኛ የሚያቀርቡልን ወዳጃችን በቦርሳ ውስጥ ስላለው በቂ መረጃ በተጨባጭ ተገልጾ ትልቁ ስራችንን ማበላሸት ነገሩን የበለጠ ውስብስብ ከማድረግ የዘለለ አይሆንም። መፍጠን አለባችሁ። አለበለዚያ ከተጠያቂነት አትድኑ።
ምን እያልክ ነው ዘነበ? አንድ ብቻ ወረቀት፣ ለዛውም ዋናው እንዲህ ሾልኮ ይጠፋል። እሺ ምን በላው ልበል? ዘነበ፣ ይሄ document ለደቂቃ ከእጃችን መውጣት የለበትም።
አይነሳም።
በእናትሽ ምን ይሻላል?
የሚሻለውማ ሲም ካርድሽን በድጋሚ ማውጣት ነው። ሌላ አማራጭ የለሽ። ብታምኚም ባታምኚም ከአሁን በኋላ ስልክሽ ዝግ ሆኖ ገበያ ላይ ውሏል።
አይደረግም። ውስጡ ያሉት ቁጥሮችስ? እሺ diary ስ?
ኧረ በእናትሽ ኑኑ እንዲህ አትበይ።
የምታያቸው ሁሉ እኮ ለሌባ ዋጋ የላቸውም። ራቅ ያለ ቆሻሻ መጣያ ቦታ ላይ ይጥሉታል። ይልቅ የትምህርት ቤታችን የምረቃ ኮሚቴ መሆንሽን አትርሺ። ቶሎ ሲም ካርዱን አውጪ።
ቢያንስ ሳምንት እታገሳለሁ። አለበለዚያ በምንም ምክንያት ላገኘው አልችልም። አስቢ እስኪ ከ9 ዓመቴ ጀምሮ የጻፍኩት diary።
ዝም ብለሽ ደከምሽ እንጂ ለእኛ ሀገር diary ማለት እኮ በ19 እንደዚህ ተወለዱ፣ እንደዚህ ትምህርት ቤት ገቡ፣ በእንዲህ ተመረቁ፣ በስራቸው ታማኝና ታታሪ ነበሩ፣ ከወለድሽ ደግሞ የእንዲህ ሴትና የእንዲህ ወንድ ምናምን ምናምን፣ መጨረሻ በደረሰባቸው እንትን አረፉ። ይሄን ደግሞ ማንም ስለሚያውቀው መጻፍ አያስፈልግሽም ነበር።
ጠጣ እንጂ ትምህርት ማስረጃ ይመስል ቁጭ አደረኩ።
አረ ወሬ መስጦኝ ነው። ምን አይነት ውበት ቢሆን ነው?
ልጅቷ ከማማርም አልፋ ታቅለሸልሻለች እያልኩ ነው።
ያዝ በለው።
በዛ ላይ አቤት ቁመና! የትቦ ሽታ እንደማይሸታት ነው የምነግርህ።
ጉንፋንም አይዛትማ።
ምናልባት ከአሞራ ከተጋባባት።
ያዝ በለው።
ስልክሽን ለምን እንደማታነሺው?
አይ ዝም ብዬ ነው።
እንዴት ዝም? ምን ሆነሻል?
አይ ቦርሳዬን ጣልኩት።
ኧረ እንደው ምን አይነቷ ቀውስ ነሽ! ቦርሳን ያህል ነገር ጣልኩ ስትይ አታፍሪም? እሺ ስልኩ ይጠራል አይደለም ወይ?
አዎ ይጠራል፣ ግን አይነሳም።
And now you say we're through.
Hello፣
ስማ ሰውዬ፣ ይሄ ስልክ የልጄ ነው። ያለችበት ቦታ ድረስ መጥተህ ስጣት።
ካልሆነስ?
ካልሆነማ እኔ መጥቼ ጆሮና ጆሮህን ይዤ እንደ ወረቀት እቀድሃለሁ።
ይኸውልዎት አባት፣ እኔ ሌባ አይደለሁም። ይልቅ ልጆ ካለች አገናኙኝና ቀጥሬ ልስጣት።
እሺ አናግሪኝና የሚልሽን ንገሪኝ።
Hello፣
እኔም እወድሻለሁ የኔ ቆንጆ።
እባክህ የኔ ወንድም፣ በወቅቱ አንተ ጥፋተኛ እንዳልሆንክ አውቃለሁ።
ትክክል። እና ደግሞ ሌባም አይደለሁም።
ሌባ እንዳልሆንክም አውቃለሁ።
ትክክል።
እና ቦርሳ ውስጥ በጣም ብዙ የምፈልጋቸው ነገሮች አሉ። የምትፈልገውን ብር ልስጥህና መልስልኝ።
በነገራችን ላይ እኔ ዕቃሽን መልሳለሁ። ብር ላልሽው ደግሞ ሁለተኛ ባትደግሚው ደስተኛ ነኝ። ስመልስልሽ ግን አንቺን ማግኘቱ ለእኔ በቂ ነው። ይሄ ለምን ይመስልሻል? ስለ ውበትሽ። ለማንኛውም ጠዋት ብቻሽን ሆነሽ ደውይልኝ።
ምን ሆነሃል? ጀርባን ሰተኝ እኮ ነው የተቀመጥከው።
ሰው ያለውን ነው የሚሰጠው።
በል ሰለቸው መሰለኝ። ጠዋት እንገናኛለን። ደህና ደር።
ደህና ደር። በቃ አሁን ገብተህ ትተኛለህ፣ እንቅልፍ ይወስዳል።
አዲስ ነገር አለ እንዴ?
ይሄ ፍቅር የሚባል ነገር ዝም ብሎ ያለ ማስጠንቀቂያ ነው እርምጃ የሚወስደው።
እንዴ? ገና በአንድ ብርጭቆ ፍልስፍና ውስጥ ገባ። ደግሞ ምን ሆነ?
ልጅቷ
ምን አልክ?
ባለ ቦርሳዋ
ቦርሳ የተነጠቀችው ልጅ ምን ሆነች?
ለካ እንዲህ ነው። ልብም ሲነጠቅ ሲቀማ
ወደድኳት እንዳትለኝ።
አልልህም። ፖሊስ አይደለ ዘረፈችኝ ነው።
የባሰ
በቦርሳዋ ፋንታ እኔ ታግቻለሁ፣ ተይዣለሁ።
ሳችን በፊት ሙዚቃውን የተወሰነ ሰምተን እንመለሳለን። አብራችሁን ሁኑ።
እኔ ማሰቢያ አይደለም ወይም ፈርቼ እንዳይመስልሽ። ሌባ እንዳልሆንኩ ታውቂያለሽ አይደል?
አዎ አውቃለሁ።
ስለዚህ ብቻሽን ከመምጣት ውጪ ሌላ አማራጭ አለኝ ብለሽ ካሰብሽ ተሳስተሻል።
በቃ ምንም ችግር የለም አታስብ።
እኔ ግን ትንሽ ፈራሁ።
ምንም ያስፈራ ነገር የለውም። እንደውም እንደነገርከኝ ተመችታ ከሆነ ወይኔ ምስኪን ነው ምናምን ብላ ልትሞትልህ ትችላለች።
ቆይ ይቺ ልጅ ብታስይዘንስ? ማስያዙን ተወው፣ እቃውን ተቀብላኝ እጥፍ ብትልስ?
እሱም ሌላ ጉዳይ ነው። እና ምን ይሻላል?
እርግጠኛ ነሽ ይመጣል?
እሱ እኮ ሌባ አይደለም፣ አልሰረቀኝም። በዛ ላይ ራሱ ነው ልመልስልሽ ብሎ የቀጠረኝ።
ቆይ ብታየው ግን ታውቂዋለሽ?
ኧረ በጭራሽ። በሰዓቱ በፖሊሶቹ ተደናግጬ አንድም ማስታውሰው ነገር የለም።
ምንም ትዝ አይልሽም?
እኔ እንጃ።
ይቅርታ ሙዬ፣ 5210 ታርጋ ቁጥር የእናንተ ነች። መንገድ ስለዘጋ ታስለቅቁልናላችሁ።
አይ እኛ መኪና አልያዝንም።
እሙዬ ማስቲካ ሶፍት ማስቲካ ልስጣችሁ?
እሺ፣ ግን ቦርሳችሁን ማለቴ የመኪናው መስታወት ክፍት ስለሆነ ሌባ።
ወንድም ያልያዝንም አለህ እኮ።
አጨቅጭቃቸው እንጂ አልያዝንም አሉ አይደል እንዴ? እሙዬ ማስቲካ ልስጣችሁ?
እሺ ማስቲካ ስጠኝ።
ኑ ኑ ኑ ኑ፣ እነዛ እኮ ፖሊሶቹ ናቸው። ምን ሊያደርጉ መጡ?
እንካ ስጠኝ።
በጣም ቆንጆ፣ በጣም ውብና አሳዛኝ ሴት ዓለም ላይ አንቺ ብቻ ነሽ።
እመነኝ፣ ስለ እውነት ፖሊሶቹ ከኛ ጋር አልመጡም።
በጣም የሚገርምሽ እኔና ቢሌን የሚያመሳስለን አንድ ነገር አለ።
ማን ነው ቢሌ?
እንዴ ቢሌን አታውቂውም እንዴ? ሟቹ ቢንላዲን ነው።
እሺ አሁን ምን አድርጊ ነው የምትለኝ?
መጀመሪያ አስጨርሽ። ቢሌ በመጥፎ ነገር ዓለም ለረጅም ጊዜ ይፈልገው ነበር። እኔን ደግሞ ለጥሩ ነገር። ለማንኛውም እኔን ለመያዝ በፍቅርሽ ካልሆነ በእጅሽ ከባድ ይመስለኛል። አሰቢበትና ጠብቂኝ፣ እደውላለሁ። እንዴት ነህ friend?
እንዴት ነው ለ finishing የሚሆኑ እቃዎች ገቡልህ?
አዎ፣ አልሙኒየሙና ቀለሙ ጎን ለጎን እየሄደ ነው። የሴራሚኩ ስራ ግን ያው አቅርቦቱ ስለተጓተተ ለአንድ 3 እና 4 ቀን ቆሟል።
በጣም ጥሩ ነው። ስራውን ባልነው ጊዜ እንደሚጠናቀቅ ተስፋ አድርጋለሁ። ዘነበ፣ ይህ ሁሉ ተስፋ ምን እንደሆነ ታውቃለህ? በአንተ ላይ ያለኝ ትልቅ እምነት ነው።
አትጠራጠር።
አንቺ ምሳሽን አትበይም እንዴ?
አይ በቃኝ።
አሁን እንደሚያደርግሽ የዚህ የቦርሳሽ ነገር ነው አይደል? አንቺ ምንድነው ለዚህ አንድ ተራ ቁርበት የምታስጨንቂኝ? በቃ ሞባይልሽንም ቁርበትሽንም እኔ እገዛልሻለሁ። ከአሁን በኋላ እዚህ ቤት ውስጥ ስለዚህ ነገር ምንም ነገር ሲወራ መስማት አልፈልግም።
በቁርበት ውስጥ ከልጅነቴ ጀምሮ ታሪኬን የጻፍኩበት diary አለ። በስልኬ ውስጥ ደግሞ የብዙ ጓደኞቼ የምፈልጋቸው ስልክ ቁጥሮች አሉ። ሁለቱንም ደግሜ ማግኘት አልችልም።
የዛሬ ቀጠሮ ሰው የማያስፈልግሽ መሆኑ ሌላ ነገር አያስመስልብሽ?
አንቺ ቀልጂ፣ ምን አለብሽ?
ጓደኛዬ ቦርሳውን ትተሽ ለ graduate ኣችን መዘጋጀቱን ችላ ባትይ ጥሩ ነው።
ይልቅ ጸልይልኝ በእናትሽ።
ይቅናሽ እንግዲህ ጓደኛዬ፣ ውጤቱን ለመስማት በጉጉት እጠብቃለሁ።
በዚህ ቁጥር ደውይልኝ። አጎቴ የሰጠኝን ስልክ ይዣለሁ።
በይ መጠለፍም አለና ጠንቀቅ። የቦርሳ ጣጣ ፍቅር አመጣ በሚል ርዕስ መጽሔት ላይ እንዳትወጪ። ቻው።
ቻው።
እስኪ ዞር በል።
ያዝ በለው።
ያት ያት ስልኳን አወጣች። ወደኛ ነው የምትደውለው። ይሄው ደወለች። Hello።
እየጠበቅኩ እኮ ነው።
አዎ የኔ ቆንጆ እያየሁሽ ነው። የለበሻት አጭር ቀሚስ ደግሞ እንዴት አምራብሻለች መሰለሽ።
አመሰግናለሁ።
አሁን አለኝ በእናትህ።
እሺ እሺ፣ እመጣለሁ።
Hello፣ የማትሰጠኝም ከሆነ ንገረኝ። ምንድን ነው ይሄን ያህል?
Wow፣ ቁጣሽ ራሱ እንዴት ውበትሽን ፈንቅሎ ያወጣዋል መሰለሽ። ለማንኛውም ለአንዴና ለመጨረሻ ጊዜ በሌላ ቀጠሮ ዕቃሽ ይደርስሻል። ቻው።
አንተ እባክህ ተነስ፣ ልብስ ልበስና የጀመርነውን ስራ ሄደን እንጨርስ።
እና በእናትህ እስቲ ያት።
ባትለኝም እያየኋት አይደል እንዴ?
ሁሌ ባዶ ግድግዳ ከማየት አንዳንዴ ይህን ውበት ማየት ደሞዝ እንኳን ቢሆን ያዋጣል።
እና ዛሬም ስራ ትተን እሷን ቀጥረን እንሂድ ልትለኝ ነው? ከቤት ቀለም ቀቢነት በ PPR በአንዴ ደረጃችን ወርዶ ወደ ጥፍር ቀለም ቀቢነት እንዳንዘዋወር።
እኔስ ናፍቀሽኛል አልናፍቅሽም ወይ? መራራቁ በቅቶ አንገናኝም ወይ? ቦርሳ ሌላ ተገዛ ወይ?
በቃ አንተ ቆንጆ ካየህ መመሰጥ ነው አይደለ ስራ?
ቆንጆማ በሀገሩ ሞልቷል። እንደውም በተቃራኒው አስቀያሚዎቹ ጥቂትና ብርቅ ከመሆናቸው የተነሳ ቆንጆ የሚለውን ስያሜ ሰጥተናቸዋል።
ታዲያ እሷ ምንድን ነው?
ጨዋነቷ፣ ስርዓቷ ታውቃለህ። የገዛ ቁም ሳጥኗን ስትከፍት እንኳን አንኳኩታ ነው። Imagine that።
በምን አወቅህ አንተ?
በቃ ታስባታለህ፣ ትስላታለህ። እሷ የማታውቀውን ውበቷን ሁሉ መስካሪ ትሆናለህ።
ሂድ አጠገቧ ተቀመጥ።
ኧረ እኔ እፈራለሁ።
ሂድ፣ ምን ያስፈራል? እዚህ ጋር ፀሐይ ነው፣ ተጠጊልኝ በላት።
እንዴ እፈራለሁ።
ምን አይነት ፈሪ ነህ በእናትህ። እኔ አፎሚያ ላይ መደረብ ስለማልፈልግ ነው እንጂ አሳይ ነበር። እሺ።
ትንሽ ጠጋት ይልኝ እዚህ ጋር ፀሐይ ምናምን ስላለ። ይቅርታ አቅሻለሁ ልበል?
በል።
ቦሌ high school ተምረሻል ልበል?
በል።
96 ነበርሽ ልበል?
በል። ወራጅ አለ። በል።
ምን አለች?
አውቃለሁ ምናምን አትለኝ መሰለህ።
ምን አልካት?
በይ።
እና ዝም ብለህ ትለቃታለህ?
አይ ብዙም አልፈለግኳትም። እሷ ግን ፍላጎት ነበረ።
አንተ ልጅ የለህም ልበል?
በል።
ከይፍ ጋር እንደተለያያችሁ ቀራችሁ ማለት ነው?
ምን ማለትሽ ነው አፎሚ? ስራ ያለ ስራ ወይንስ የሱን የማይሞላ ጆን እያሉ ሙላ?
መቼም የአንቺ ታሪክ እኮ አያልቅም።
ያንቺውስ መቻ በቃ እንደ ጣበቅ በየካፍቴሪያው የሚያሽከረክርሽ።
ይልቅ አስታወሽኝ፣ ዘነበ ጋር መደወል አለብኝ። በቦርሳው ጉዳይ ከኔ በላይ ተጨንቆ ሊሞት ነው። ስልክሽ ካርድ አለ?
አረ መጀመሪያ በልተሽ ጨርሺ።
አንለይ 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 ስልሽ አንለይ ስልሽ የተለያየነት ምን አለ ሆድሽ ምን አለ ሆድሽ።
እንገናኛለን። አያያያ እኔ አልቆርጥም ተስፋ ብደነዝዝ እንኳን ቆሜ ባንቀላፋ የነዶ
እንደምናችሁ ልጆች፣
አለን ጋሽ
ስራ እንዴት ነው?
እግዚአብሔር ይመስገን okay ነው።
በዛ በጀርባ ያሉት ሁለቱን ክፍሎች ደግማችሁ ቀቧቸው።
ምን ነው ጥሩ አይደሉም?
በቂ አይደሉም፣ መደገም አለባቸው።
እሺ ጋሽ ዘኔ።
እሺ እሺ ጋሽ ዘኔ።
ደግሞ አንዳንድ ብክነቶችን እያየሁ ነው። ስለዚህ ተጠንቅቃችሁ ስሩ።
እሺ ጋሽ ዘኔ።
ጋሽ ዘነበ ውጪ እንግዳ እየፈለጉት ነው።
እኔ
ብክነት ምናምን ይላል እንደ ገንዘባችንን ለመስጠት።
እንኳን እንዳንተ ኔትወርክ አላለም።
ልጆቹን ለመቅጠር ሞክሪና ከፖሊሶቹ ጋር ሆነን የሆነ ነገር እንፈጥራለን ስላለኝ እኮ ነው።
አንሳውና ትንሽ ቆይታችሁ ደውሉ በላቸው።
የአለቃ ስልክ ዝም ብሎ ይነሳል እንዴ?
አንሳው ምን ያስፈራል?
ለነገሩ ምን ችግር አለ?
አያነሳውም።
ተዘጋ።
ስራ ላይ ይሆናል። በኋላ ደውይለት።
አንዴ ልሞክርለት።
Hello።
አሁን ከተመቸ ልጆቹ ጋር ልደውላቸውና ከፖሊሶቹ ጋር ሆነን የቦርሳዬን ጉዳይ ለአንዴና ለመጨረሻ ጊዜ።
ስማ አዳም አዳም ተከበረ። ምንድን ነው የምትቀባጥረው?
እምልሽ አንቺ ልጁ ሌባ አይደለም ምናምን ምናምን እያልሽ ያው እስካሁን ድረስ ታግሰናል። ከዚህ በኋላ ግን በእኔ ይሁንልሽ። በዚህ 2 ቀን ውስጥ ቦርሳሽን እጅሽ ላይ ታገኘዋለሽ።
ይሄ እርዳታ በሕክምና ቋንቋ first good ይባላል።
የማታውቀውን እንግሊዘኛ ቋንቋ አትዳፈር አላልኩም?
እና ምንድን ነው ልትል ነው?
First aid ነው የሚባለው።
ያው ነው የምንለየው። የሁለቱም መጨረሻ ድ አይደል?
አንተ ምን አለብህ ቀልድ። እኔ ነኝ እንጂ በአንተ ጦስ አንዴ እግሬን አንዴ
እጅን እንዳትል ብቻ። እንደውም ጥሩ ምክንያት ገንዘባችንን ካልሰጡን ነገ ማንገባ።
ስራችንን ቶሎ እንዳንጨርስ የሚያጓትትብን የሆነ ነገር አለ ባይ ነኝ።
ለምሳሌ?
ለምሳሌ ከስር ከስራቸው እያለ ለእኛ መረጃዎችን የሚያቀብለን ወዳጃችን። ቆይ ምን ያህል ስራውን በትክክል እየሰራ የሚያገኛቸውን መረጃዎች የሚያውቃቸውን ሁኔታዎች ለእኛ በትክክለኛውና በእርግጠኛ ይነግራል ብሎ ማመን ይህ አንድ የፖሊስ አሰራር አይደለም። ስለዚህ በወንጀሉ ዙሪያ ሁሉ ጉዳዩ ይመለከታቸዋል ብለን የምናስባቸውን ሰዎች ሁሉ ማክበብ አለብን።
ምንድን ነው የምሰማው? ይህ ማን ስልክ ነው?
የአፎሚያ ስልክ።
ቻርጅ ቻርጅ ቻርጅ! ጠፋ።
ግልግል ተቆራረጠ።
አችን ነው ይህ ሁሉ ልፋት፣ ይህ ሁሉ ድካም።
ዝም ብለህ አማርኛ ስለቻልክ ወሬ እያረዘምክ ታዲያ ምን ይደረግ? እሺ ለማንኛውም ሰከው።
ሰካሁት። PIN code ካለስ PQ ካለስ?
ምን አለ በዚህ ሁኔታ እንኳን እንግሊዘኛ ቢቀርብ።
እሺ ቆይ ኮድ ቢቀርስ? ምን አለ ኮድ ለካዝና ብቻ ቢሆንስ? እንኳን PIN code የሰውን የሆዱን የምታውቂ እናቴ ገርሰሽው በታምርሽ ክፈችልኝ።
እመቤቴ ለባለቤቷ ለመመለስ ያለን አማራጭ ይሄ ነውና አልከፈት እንዳይል አድርጊ። ክፈቷ።
አፍ መሰለህ እንዴ ዝም ብሎ የሚከፈተው?
አምጣ እሺ፣ እኔ ልክፈተው።
ተማምን አለብህ።
ምን ማለት ነው? አሁን ሳበዛው።
ማን የዘጋው? ማን ይከፍታል?
ምንድን ነው ዘነበ? ዛሬም የቀለም ስራው አልተጠናቀቀም።
የቻልኩትን ያህል ለማድረግ ጥሬያለሁ። በዚህ ፍጥነት ደግሞ ቀለም ቀቢ ማግኘት በጣም ያስቸግራል።
ቀለም መቀባት ምን ሙያ ያስፈልገዋል? ግንበኛ አይቀባውም እንዴ?
በተጀመረው ጥራት እንዲያልቅ ብዬ ነው እንጂ ይቻላል።
በል ልጆቹን ደውልና አግባብተህ ብራቸውን ስጣቸውና የጀመሩትን ይጨርሱ። ተጨማሪ ሌላ ምክንያት አልፈልግም። በቃ ቻው።
ሰው እንዴት የላብ ዋጋ ሳይከፈለው በላዩ ላይ ሰው ይተካል?
እነማን ናቸው?
ቀለም ቀቢዎቹ በተዋዋልነው መሰረት ገንዘባቸውን ስላልከፈልናቸው ቀሩ። ታዲያ የእነሱ ጥፋት ነው እንዴ?
ስማ ዳን፣ በህልሜ ሁሉ ሲያቃዠኝ ነበር። ለምንድን ነው ይህን ቦርሳ መልሰን ማንገላገለው?
እንመልስ። ትንሽ የሚያይዝ በንዴት ምን ሆነሃል?
እንዴት?
በእሷ ምክንያት አይደለም ከመሰላል ላይ እንደ ሶስተኛ ቡና የተደፋሁት።
እኔ ምንም በማያገባኝ ታዲያ ለምንድን ነው የምሰቃየው?
እንዴት በማያገባኝ ትላለህ? የኔ ማለት ያንተ ማለት አይደለም። በጣም የምትገርም ሰው።
ታዲያ ወይ ልጅቷን አላገኛት ወይ ስራችንን አልሰራን። እንደ ነብሰ ገዳይ ከፖሊስ ጋር ሌቡሌ እንጮት።
አንዳንዴ ደግሞ አባብዬ ስለ ሰው ግድ የማይሰጠው ነገር አለ።
የወንድሜን ጸባይ መች አጣሁት ብለሽ ነው?
ስልክ የማያነሱ ከሆነ ገንዘባችሁን ውሰዱ ብለህ ለምን text አታደርግላቸውም?
Yes፣ ይህም በጣም ጥሩ አማራጭ ነው። ምናልባት ነገ መጥተው ገንዘባቸውን የሚወስዱ ከሆነ እኔ አልሙኒየሙን ለመረከብ ስለሚሄድ አልኖርም። አፎሚ አንቺ site ኡ ድረስ በመሄድ በመክፈል ብትተባበረኝ።
ይችላል አጎት።
Thank you.
ሶስት missed call። ኧረ message ም አለው።
የማን ነው?
Missed call ኡ የጋሽ ዘኔ ነው። ቆይ እስቲ message ኡም የጋሽ ዘኔ ነው። በለው እንግሊዘኛ።
ምንድን ነው የሚለው?
ተረጋጋ። ቆይ ቢ ቦ ወይኔ እውቀት ወገኔ ትምህርት ቤት ወይኔ teacher በቄ ጉድ አደረጋችሁ።
አምጣው እስቲ።
ምንድን ነው የሚለው?
Both of you can come tomorrow morning and take your money.
የፈራው ደረሰ። ከነገ ጀምሮ እንዳትመጡ ነው አይደል ያሉት?
ነገ ጠዋት መታችሁ ገንዘባችሁን ውሰዱ ነው የሚለው።
በአማርኛ እኮ አይደለም የተጻፈው።
እንዳንተማ በእንግሊዝኛ period አመቱን ሙሉ ክሊኒክ እንደተመላለስከው ዶክተር መሆን ነበረብህ።
ትምህርት ቤትማ የእርሻ period፣ የእጅ ስራ፣ የኑሮ ዘዴ፣ ስፖርት ከእንግሊዘኛ period ላይ ተቀንሶ ቢጨመርላቸው ደስ ይለኝ ነበር።
ኑ ግቡ። ምን ልርዳችሁ?
የዚህ site ቀለም ቀቢዎች ነን።
ኦ ታዲያ እናንተን አይደለም የምጠብቀው። ኑ ግቡ። ሰሞኑን ገንዘባችን ዘገየ ብላችሁ ነው አይደል ስራ ያልገባችሁት?
አይ አዎ፣ ግን
አንድ ነገር ልናገር፣
ይቻላል።
እንደውም ተውኩት።
ለምን?
አይ እንደ ባለሙያ ከንፈርሽ ላይ ያለውን ቀለም ትንሽ ደብዘዝ ቢል የበለጠ ውበትሽን ያጎላዋል ልል አሰብኩና።
ተጫዋች ነህ።
No፣ ይሄ ጨዋታ አይደለም፣ በባለሙያ እይታ ነው።
አሀ እናንተ እንድትቀቡኝ።
No፣ አይ አሁንማ ስራችንን ስለምንጀምር ትንሽ busy ነን።
ለማንኛውም ወደ ጉዳያችሁ ልግባና ሂሳባችሁን አውጥቼላችኋለሁ።
በመድኃኒዓለም ታውቂዋለሽ፣ እነግርሻለሁ።
ምንድን ነው? የድርጅታችን ሰራተኛ እንደሆንኩ አውቃለሁ። ምንድን ነው እንዲህ የሚያደርገው?
ጤና ይስጥልኝ።
አቤት።
ይቅርታ አንዴ እናናግርሽ።
ይቻላል። አንዴ መጣ።
አስታወሽን?
አዎ አስታውሻቸዋለሁ።
ቦርሳሽን አገኘሽው?
አላገኘሁትም።
ቆይ አንቺ ቦርሳሽን ከፈለግሽው ለምን መተሽ አታመለክችም? ክሰሺ፣ ጉዳዩን እኛ እንያዘው አይመስልም?
እንደፈራሁት።
አቤት ወገብ ዳሌዋን አየው።
አንተ ደግሞ በንስሐ ሰዓት ኃጢአት አደርብ።
ይሄ ቦታ በማን ስም ነው የተመዘገበው?
በእናቴ።
እናትሽ አሁን የት አሉ?
ሞታለች።
መቼ ነው ያረፉት?
ከ8 ዓመት በፊት።
ታመው ነበር?
አይ አጋጣሚ ነው ማለት በሽፍታዎች።
የት ሀገር ማለቴ የት መስመር?
ሐዋሳ። ከአባቴ ጋር ሲመለሱ ነው አደጋ የደረሰው።
በአደጋው ምን ያህል ሰው ሞተ?
ማንም፣ እናቴ ብቻ ናት።
አባትሽ ምን ያህል ጉዳት ደረሰባቸው?
አይ አባቴ ምንም አልተጎዳም።
አይበቃንም? ከፈለግንሽ ተመልሰን እንመጣለን። እናመሰግናለን።
እሺ እኔም አመሰግናለሁ። ሰላም ሁኑ።
እሺ።
ሄዱ።
አዎ ግን ምን አድርጋችሁ ነው?
ኧረ ጉድ እኮ ነው። ባለፈው እኮ በጠለፋ ተጠርጥረን ነው።
ጠለፋ? ይህም ጠለፋ?
የሴት መስሎሽ ነው? የ plane ጠለፋ ነው።
እየቀለድክ ነው አይደል?
አለ አይደል? ጨዋታ ወዳለሁ።
ገንዘባችሁ ይኸውና። እዚች ላይ ደግሞ ፈርሙ።
አጨብጭብ እንጂ።
ለ3 ወር ደሞዝ አጨበጨብኩ አላጨበጨብኩ ደግሞ።
ዛሬማ ትልቅ ውለታ ውለሽልናል። ምሳ አብረን መብላት አለብን።
ጉቦ መሆኑ ነው?
በጭራሽ እንደዛ አታስቢ። አለ አይደል? ዛሬ ደሞዝ አይደል? እኛ ነን የምንጋብዝሽ። ያስከፍሉኛል ብለሽ አስበሽ ነው?
ኧረ አይደለም። አመሰግናለሁ።
በቃ በቃ ተይው፣ ገብቶኛል። ከእነዚህ ተራ ቀለም ቀቢዎች ጋር ሰው ያየኛል ብለሽ ፈርተሽ ነው?
ዛሬ እዚህ የዘነበን ቦታ ተክቼ የምሰራው እኔ ስለሆንኩ ነው።
ጋሽ ዘኔ ዛሬ ሙሉ ቀን አይመጣም?
የሚመጣ አይመስለኝም።
ከመጣ ግን ከኛ ጋር ትሆኛለሽ።
ከመጣ እሞክራለሁ።
እሞክራለሁማ አይሰራም።
እሺ አገኛቸዋለሁ።
እናመሰግናለን።
ጋሽ ዘኔ ከመጡልሽ እንድናገኝሽ እዚሁ አካባቢ እንጠብቅሽ።
ቆይ እስቲ እናንተ አሁን ምን ሆንም ብላችሁ ነው እንደዚህ የጠፋችሁት?
እሱ እንኳን ጥፋት ነው፣ ይቅርታ አድርግልን ጋሽ ዘኔ። ከአቅም በላይ ሆኖብን ነው። ባለፈው እንኳን ትዝ ካለ ከመሰላል ላይ አልወደቅንም። ምን ሆነን መሰለ? ረሃብ ነው ጋሽ ዘኔ፣ እዚህ ደረጃ ደርሰናል።
ለማንኛውም ገንዘባችሁን ወሰዳችሁ?
አዎ ወስደናል ጋሽ ዘኔ። አንድ ሀሳብ መጥቶልን አሁን ልናገኝ ፈልገን ነበር።
የምን ሀሳብ ነው?
ከመጣ ግን ከኛ ጋር ትሆኛለሽ። ስለ ስራችን ነው። አሁኑኑ ልናገኝ እንፈልጋለን።
አሁን እንኳን ትንሽ ራቅ ብያለሁ። እቃ እያስጫንኩ ስለሆነ ምደርስ አይመስለኝም።
አረ በማርያም ጋሽ ዘኔ ለስራችን ወሳኝ ስለሆነ ብቻ ነው።
አሁን እናንተ የት ነው ያላችሁት?
እዛው site ነን።
እሺ እሺ፣ በቃ ትንሽ ጠብቁኝ፣ መጣሁ።
እሺ ጋሽ ዘኔ ቶሎ በልልን።
ፀሐዩ አፎ ነው። ልጆቹስ ወዴት ሄዱ?
አሁን እዚህ አካባቢ ነበሩ።
ጥሩ በቃ አንቺ መሄድ ትችያለሽ፣ እኔ እጠብቃችኋለሁ።
ያስፈረምኩበትን ወረቀት እዚህ ውስጥ አድርጌ።
አንተ ምን አይነት ሰው ነህ? ለስሙ ጋባዥ ነህ። ምን አለ ብታጎርሰን።
እኔ እፈራለሁ። አንተ ካልክ ግን
በጣም ግሩም ምሳ ነው። አመሰግናለሁ።
ምንም አይደለም። ምስጋናው አያስፈልግም። ሂሳብ ልክፈል ልትል እንዳይሆን።
ምን ችግር አለ?
እንዴ ቦርሳ!
ምን ነው?
አይ ጋይዘን የመጡልሽ?
ቦርሳዬ መጥፋቱን ለእናንተም ነግሯችኋል እንዴ?
እንዴት ቦርሳሽን ተሰርቀሻል እንዴ?
አይ ተሰርቄ እንኳን አይደለም፣ በአጋጣሚ አንድ ልጅ ወስዶብኝ ነው።
እንዴት አይመልስም? ታውቂው የለ እንዴ?
በፍጹም አላውቀውም።
ኧረ ውሸት! እኛ ባሎችሽ አይደለም። ለማታውቂው ሰው እንዴት ቦርሳሽን ትሰጫለሽ?
ከምሬ ነው፣ እኔ አላውቀውም።
ብዙ የምትፈልጊው ዕቃ ነበረው?
ብዙም ነገር አልነበረውም፣ ብርም ብዙ የለውም። ግን በጣም የምፈልገው diary ውስጡ ነበረ።
Diary ምንድን ነው?
እንዴ? የህይወት ገጠመኝ ማስታወሻ መጻፊያ ነው።
አይ እውቀት ወገን፣ የትምህርት ቤት የስራችሁን ይስጣችሁ። ይህንንም አላስተማራችሁኝም።
ከ9 ዓመቴ ጀምሮ የጻፍኩት diary ነው።
እንዲመልሱልሽ ምንም ጥረት አላደረግሽም?
ሞክሬ ነበር፣ ግን ልጁ እየቀጠረኝ እሱ እያየኝ እኔ ሳላየው ይጠፋል።
አይቶሽ ይሄዳል።
አዎ።
ይወድሻል ማለት ነው። ቆይ ግን ከአሁን በኋላ ከቀጠረሽ ለምን አብረን አንሄድም?
አረ ልጁ በጣም ቡዳ ነው።
አይደለም፣ ቢሆንም እንዲጠፋልሽ ይደረጋል።
ብቻ ደውይልኝ። አናት አናቱን በግራ በቀኝ በግራ በቀኝ ብዬ እንዳለቀ የቀለም ቆርቆሮ አጨረማምቼ ነው የምጥልልሽ።
ምን አልክ? እንደዚህማ ጨክ ብቻ አንቺ ለእኔ ደውይልኝ።
ከሆነላችሁ ደስ ይለኛል። እንዳውም አሁን ልደውልለት።
አጥፋ አጥፋ አጥፋ።
ምን ነው የሚያጠፋው?
ጠዋት ነጭ ሽንኩርት በልቶ ነበር። አሁን በሎሚ ላጥፋው ነው የሚለው። Diary መጠናናት አለብን። እንደ ጉድ ይነበባል።
ኧረ አይነፋም፣ የሰው ሚስጥር አይነበብም።
ለመሰለ እች ልጅ ከ9 ዓመቷ ጀምሮ የምትጽፈው ገጠመኝ ስለሆነ ከዚያ እድሜዋ ጀምሮ አብጠልጥሎ ማወቅ ማለት ወደፊት ለምንመሰረተው ጎጆ አስተዋጽኦ አለው።
እንደ መሰለ።
ይሄ ፖስታ ደግሞ የታሸገ diary ዋ ነው። ቀጥሎ ይነበባል።
አንተ ደግሞ አታብዛው። Diary አይበቃም እንዴ?
በጊዜው መነበቡ አይቀርም። እዚህ ቀምጥ።
እንዴት ደስ የሚሉ ልጆች መሰሉሽ።
ባክሽ እንደ ሸረሪት ድር መሰላል ላይ ተንጠልጥሎ የሚውል ቀለም ቀቢ ምኑ ደስ ይላል?
መቼም ሆዱን ከሚወድ ስራ የሚወድ ይሻላል።
ጅሎች ቢያቸው። ወንዶች እኮ ብልጥ መሆን ከጀመሩ ሰው ያሳብዳሉ። ትንሽ መጃጃል ከጀመሩ ደግሞ የ3 ዓመት ሕፃን ይመስል በሹራባቸው እስኪያናፍጣቸው ድረስ ነው ትልቅነታቸው የሚረሳቸው።
እንካችን ነው እንዲህ ፍቅሩ ስላለብኝ ከዚህ በኋላ ካነበብኩት ያመኛል።
ከምወዳት እናቴ ጋር አባቴ በየጊዜው በሆነ ባልሆነው ውሃ ቀጠነ በሚል ምክንያት ጭቅጭቁን ተያይዞታል። እማዬ ባንክ እንዳስቀመጠችው የምትነግረኝን ከፍተኛ ገንዘብ በየጊዜው ምክንያት እየፈጠረ እንድታወጣ ያዛ ስለነበር በጣም ትከፋለች። እኔ እንዳላውቅ ብዙ ትጥርም ነበር። እኔ ግን በወቅቱ ምንም ልጅነት ቢኖርብኝም ይህንን ጠንቅቄ አውቅ ነበር። እማዬ ከመሞቷ ከአንድ ቀን በፊት ከአባዬ ጋር በጣም ተጣልተው ነበር። እሷም አማራጭ ወደምትለው የአባቴ ወንድም የሆነው ዘነበ ጋር ሐዋሳ ስልክ ደውላ ሁሉን ነገር ስትነግረው እኔ ተደብቄ እሰማ ነበር። አባቴ በጣም ተናዶ ገባና ስልኩን ከጆሮዋ ላይ ነጥቆ ማናገር ጀመረ። ከዛም ጠዋት ሁለቱም ዘነበ ወደሚኖርበት ሐዋሳ ለመሄድ ተስማሙና ተለያዩ። ጠዋት እናቴ በእጆቿ ብዙ ዶክመንቶችን እንደያዘች የተኛሁበት መታ ስማኝ ስትሄድ የምትመለስ መስሎኝ ነበር። ግን እናቴ ላትመለስ ነው የሄደችው። በማግስቱ አባቴ ከዘነበና ከተለያዩ ሰዎች ጋር ተሰብስቦ እናቴ በሽፍታ ተገላ መሞቷን ሰማ። እናቴም ወዲያው እንድትቀበር ተደረገ።
ደህና መሻችሁ።
ሰላም ነው አባዬ?
ደህና ነኝ። ዘነበ አልገባም እንዴ?
አልገባም። ዛሬ site ነው ያልኩትና ሁለት ፖሊሶች መጥተው ነበር።
ምን አለሽ?
አይ ቦታው በማን ስም ነው ምናምን።
ምን አልሻቸው?
በማዬ ነው።
በማዬ?
በምን አባሽ ታውቂያለሽ በእናትሽ መሆኑን? ሌላ ምን ጠየቁሽ?
ስለማያ አሟሟት።
ስለ እናትሽ አሟሟት የምታውቂው ነገር አለ?
እንዴት?
ምን እንዴት አለው? የምታውቂው ነገር አለ?
በሽፍታ ተገላ ነው አላልከኝ? ዛሬ እንደዚህ የሚያስደርግ ምን አዲስ ነገር ተገኘ?
አንቺም መንገዴ ውስጥ አለሽ ማለት ነው።
ስማ እዚህ ጋር ምን ይላል መሰለህ? ስለ ፍቅር ታሪኳ መሰለኝ። በፍቅር ታሪኬ ውስጥ ከፍተኛ ቦታ የነበረው ኢዮብ ነው።
ዝለለው ዝለለው፣ ይሄ ውሸት ነው።
ቶ ለምን ይዘለላል?
በቃ እሺ አትዝለለው፣ አንብበው። ግፋቢል ተስፋ መቁረጥ ቢመጣ ነው እሱ ነው የምከላከለዋል።
ኢዮብ በሕይወቴ ውስጥ ከገባ ጀምሮ ያልሆንኩት አንድም ነገር የለም። ሁለ ነገሬ።
በቃ በቃ ተነስ፣ አንድ ቦታ ደርሰን እንምጣ።
ቆይቺ ልጨርስልህ። ሴትነቴን፣ ማንነት፣ ክብሬን ልሰጠው ወሰንኩ።
በቃ ቁመው ስለ አልሰጠችውም። እኔ ጨርሼልሃለሁ።
ቆይ ልጨርስልህ፣ ምን አስፈራ? ወሰንኩና ሰጠሁት።
ምን
ሰጠሁት ነው የሚለው።
ደግ አደረገች። ከዚች ልጅ የተረዳሁት ነገር ቢኖር መስጠት ያለባትን ነገር በጊዜ የሰጠች ናት። ይሄ እኮ ነገር ትንሽ ቢቆይ ችግሩ ለእኔው ነው።
እስኪ ያቸኩል። ለማንኛውም ልጨርሰው። ኢዮብ ግን ዳግመኛ ሊያገኘኝ አልፈልግም። ካደኝ። ያኔ ትልቅ ሐዘን ተሰምቶኝ ወንድ መቅረብ ጠላሁ።
አትጥዬ የኔ ቆንጆ፣ አብዛኛዋን ሴት ክብረ ንጽህናዋን ከሰጠችው ሰው ጋር አትኖርም። በነገራችን ላይ የልደት ቀኗ መቼ ነበር የሚለው?
አሁን በኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት።
አቼ ነው አቼ ነው። ደወለች ደወለች።
በማስልክ
በራሷ ልትቀጥረን ነው።
እኮ ቅጠራታ።
Hello አፎሚያ።
እንዴ ዛሬ ደግሞ ስሜን ከየት አወቀው?
አይ መታወቂያሽ ላይ ከመታወቂያሽ ላይ አይቼ ነው።
እባክህ ዛሬ ላገኝህና መልስልኝ። ለመጨረሻ ጊዜ ነው የምጠይቀህ።
ዛሬ እንኳን ልመልስልሽ አስቤያለሁ።
እሺ የት እንገናኝ?
በእርግጠኝነት አሁን በእኔ ስልክ መደወሉ አይቀርም። አላልኩህም? ደወለች። Hello አፎሚያ።
Hello አዳነ፣ ደግሞ ማናት አፎሚ? የእኔ ስልክ ጠፋ ማለት ነው።
ጋይዘኔ ያኔ ከመሰላል ከወደቅኩ ጀምሮ ስልኩ ቁጥር አያሳይም።
ከጀርባ ያለውን ጨረሳችሁት?
አዎ እሱን እኮ ጨርሰነዋል ጋይዘኔ። Waiting ገባች። Waiting waiting ገባች ጋይዘኔ።
ምንድን ነው የምትቀባጥረው?
ማለቴ አቼ ነው ገብቶብኝ ነው።
ለማንኛውም ቶሎ ጨርሱት።
እሺ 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 እንጨርሳለን ጋይዘኔ።
Hello ሳጅን፣ አፎሚያ ነኝ።
እሺ አፎሚያ፣ እየመጣን ነው። ልጁ መጣልሽ?
እየመጣው ስለሆነ ቀድሜ ልንገርህ ብዬ ነው።
ጥሩ፣ እኛም እየደረስን ስለሆነ ቦርሳሽን መልሶልሽ ቶሎ እንዳይሄድ እኛ እስከመጣ ድረስ አደራ ሻይ ጋብዘሽ እያጫወትሽ ጠብቂ።
እሺ ሞክራለሁ። እናንተም ለመፍጠን ሞክሩ።
አደራ፣ እኛም እየደረስን ነው።
ወራጅ ወራጅ ወራጅ!
እንዴ እኛ እኮ አይደለም የደረስነው።
ዝም በል እባክህ፣ ዕቃ ረስቼ ነው።
ይዘነዋል አይደል እንዴ? ምንድን ነው የረሳ ነው?
ቀልቤን እንድል ነው። ዝም ብለህ ወረድ።
አዱሽ ጨጓራ እንዲላጥ ነው። በርገር ምናምን ትብላ፣ እኔ እከፍላለሁ። ደውልላት።
Hello፣ አልደረስክም እንዴ? እየጠበቅኩ እኮ ነው።
እየደረስኩ ነው። እስከዛው ግን ፖሊሶችን ሻይ ቡና እያልሽ እያጫወትሽ ጠብቂኝ።
ምንድን ነው የምትለኝ?
እየሰራሽ ያለውን ስህተት ነው የምነግርሽ።
ምን አጠፋው?
የመጨረሻ ድልሽን ልንገርሽ። አሁን የምነግርሽ ቦታ በ20 ደቂቃ ውስጥ እንድትገኝ።
በአንዴው ከፖሊስና እርምጃ ወደ ፍቅር መጽሐፍ።
በህይወት የማይቀሩልህን ሂደቶች ቀድሞ መረዳት ጥሩ ነው።
እሺ መለበቻ እንኳን ገዝተህ ለብደው በእናትህ።
ይልቅ እዚህ ነው አይደል የቀጠረችው?
ጓደኛዬ፣ ቀጠሮ ማክበር እኮ ዘንድሮ ለፊርማ ብቻ ሆኗል።
ችግር የለም። አንድ 2 ሰዓት እንኳን እንጠብቅ።
ጭራሽ እንደ ማፊያ ቦታ ይቀያይራል።
ይቅርታ አንተንም አንከራተቱ።
ኧረ ችግር የለም።
አንቺ ግን ፖሊስ ምን ያደርግልሻል?
ልጁን እንዲይዙልኝ ነው።
እኔስ?
እንዴት እኔስ?
አይ ማለቴ ፖሊሶቹ መጥተው
ገባኝ። በዛ በጠለፋው ጉዳይ እንዳይዙ ፈርተህ ነው አይደል?
አይ ይልቅ አንቺ እንዴት ነሽ?
በጣም ደህና ነኝ። በነገራችን ላይ ጓደኛስ?
ጓደኛዬ ዛሬ ፕሮግራም አለው። እሱ እኮ እንደኔ single አይደለም።
ትገርማለህ። ቁም ነገር እስካሁን ጓደኛ የለህም?
አንቺ በራስሽ አስቢውና ጓደኛ ቢኖርሽ።
እኔ የለኝም ብዬሃለሁ እንዴ?
አይ ታስታውቂያለሽ። ቢኖርሽ ግን እንደኔ ቢሰራ ታፍሪበት።
ለምን አፍራለሁ? ቀለም መቀባት እኮ በጣም የሚያኮራና ውጤታማ ስራ ነው።
ግን ዝም ብዬ ሳይሽ ወይ በማርያም ወይ በኪዳነ ምሕረት የተወለድሽ ይመስለኛል።
በምን አወክ?
አያቴ ድሮ ማርያም አታዳላም፣ በዕለተ ቀኗ የተወለዱ ሴቶች ቆንጆች ናቸው ትለኝ ነበር።
እና ቆንጆ ነች ለማለት ነው።
Wow
እንዲያውም ከ15 ቀን በኋላ ልደቴን አከብራለሁ።
ደስ ይላል።
ብትገኙ ደስ ይለኛል።
አንቺ ጋብዘሽን እንዴት እንቀራለን? ዋናው ቦርሳሽ ይገኝ።
ዛሬማ ይህንን ሌባ ያንን ቦርሳ አስነክሼ የ83ቱን ትዝታ ካላዘፈንኩት ተፈራ ጥላሁን።
ምን ነው ቀረ? ልደውልለት እንዴ?
እስኪ ደውልለት በእናትህ። ስልኩን ታውቀዋለህ እንዴ?
ውይ ጭንቅላቴ እኮ አቼን ነው ስለሚያስበው ወደ እሱ ጋር ነው የምደውለው።
ልስጥሃ።
እሺ ንገሪ።
Hello፣ በእናትህ እየጠበቅኩህ እኮ ነው። እሺ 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 እሺ፣ ያው እዚህ ደርሻለሁ ብሏል። ያ ልጅ ነው መሰለኝ።
በቃ አንቺ ከዚህ አንድ እርምጃ እንዳትንቀሳቀሽ። እኔ እንዴት እንደምቀበለው አሳይሻለሁ። አንቺ ከዚህ ከተንቀሳቀሽ ነገሮች ሁሉ ይበላሻሉ። ስለዚህ ምንም አይነት እንቅስቃሴ እንዳታደርጊ። መጣሁ። ድብድቡ ሊጀመር ነው።
ኧረ የተባባልነውን እየረሳሁ ነው እንደ እየጎዳኝ ነው።
እባክህ ስራን በአግባቡ ጨርስ።
ወይኔ እናቴ።
አቼ ነው አንተ ተነስ። አቼ ነው አቼ ነው። ኧረ ደረሰች ተነስ። አንተ አቼ ነው። ኧረ ደረሰች ተነስ። አንተ አቼ ነው። ጎሽ እግዚአብሔር ይስጥ።
ይሄማ መንፈስ መሆን አለበት። በኢየሱስ ስም ጌታ ኢየሱስ ይሄን እናውቃለን። በእናትህ
ይሄማ የሚጥል በሽታ ዙሪት ነው።
እንደው ሰው የተሰበሰበው እንዲህ አዴ ጓደኛ
ወይኔ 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 ወንድሜ አግዙኝ ሰዎች ባካችሁ። ኧረ የምን ጉድ ነው? ኧረ ሰዎች ባካችሁ ተባበሩኝ። አውቀዋለሁ፣ የመቱትንም አውቃችኋለሁ። አፎሚያ እነዛ ሌቦች ናቸው። ኑ አግዙኝ በእናታችሁ ኑ። አይዟችሁ አይዞ፣ ጓደኝነታችንን ያጠኑ ሌቦች ናቸው። አንተም ብቻ ሻል ይበልህ እንጂ ሰዎቹን አይቻችኋለሁ። የጎሳ ጸብ ነው የምናስነሳው።
አሁን ይሄን ታስባለህ እንዴ? እስቲ መጀመሪያ ልጁ ይዳን። በዚህ ጋር ታጠብ።
ደህና ነኝ በለኝ ጓደኛዬ።
አታስጨንቀው እስቲ በእናትህ።
አልናገር አለ እኮ።
ነጭ ሽንኩርት በልቶ ይሆናል።
በቃ ከቀለም ቀቢዎችሽ ጋር ለቁም ነገር በቅታችኋላ።
እንዴት አይነት ጥሩ ልጆች መሰሉሽ። ባለፈው እኮ ስነግርሽ አላመንሽኝም። ውይ ጓደኛው እንዴት ያሳዝናል መሰለሽ። ሌቦቹ የመቱት ምት።
በጣም ጎዱት።
አዎ ተጎድቷል።
እና ምን ልታረጊላቸው አሰብሽ?
በጣም የሚገርምሽ ምንም የሚፈልጉ ልጆች አይደሉም። ዝም ብዬ ምሳ ልጋብዛችሁ አስቤያለሁ።
ለምን ግን ፓርቲው ላይ አጋብዣቸውም?
ወንድሜ ይቅር በለኝ። አንድ አለህኝ የምለው መከታ ወንድሜ ላይ በፈጸምኩት ኢላማውን የሳተ ጥቃት ይቅርታህን እንደማትነፍገኝ ባለሙሉ ተስፋ ነኝ። ማረኝ ወንድሜ፣ ይቅር በለኝ።
እንዴት ቦርሳው ምንም እቃ ካልጠፋው ፖስታው ብቻ ሊሾልክ ይችላል?
በጣም ግራ የሚገባ ነገር ነው።
አሁን እቃውን ወስዷል የተባለውን ሰው ማግኘት ይኖርብናል።
ስለዚህ ከማን እንጀምር?
ከግል ተበዳይ ነው።
ስማ፣ ነርሷን ግን በደንብ አይተሃታል? እግዚአብሔርን የምሬ ነው። ለነገሩ አንተ በዛ ሰዓት ምን ታያለህ? አንድ የመልኳን አይተው ቢሆን ኖሮ ምን ትለኝ እንደነበር ታውቃለህ? አድዬ ወንድሜ ደግመህ ምታኝና እሷ ጋር ወስደህ አሳክመኝ ትለኝ ነበር።
ለምን ግን ዝም ብለህ አትሄድም አንተ?
በቃ እሺ፣ እኔ ምታኝና እሷ ታክመኝ።
ዘነበ፣ የእነዚህ ፖሊሶች site ድረስ መመላለስ ምንድን ነው ፍላጎታቸው?
እኔንም በጣም ግራ የገባኝ ጉዳይ ይሄ ነው። ምናልባት
ምናልባት
በአንተ በኩል ፋይሎች ሲዘዋወሩ የተሳሳተ ነገር እንዳይኖር።
ጉዳዩን ሀ ብለን ስንጀምር እያንዳንዱን ነገር ካንተ ጋር እየተመካከርን መሆን አለበት ወይስ መሆን የለበትም እየተባባልን ነው ነገሩን የጨረስነው። አይደለም እንዴ? ታዲያ ስህተት ካለ አንተም ተሳስተሃል ማለት ነው።
እንደዛ ማለት አይደለም። ከፖሊሶቹ ጋር ተገናኝቼ ስለማላውቅ ነው።
ይቺ የእናቷ ቢጤ እባብ ምናልባት አሁን አድጌያለሁ ካለች የኋላ ታሪኳን መመርመር ጀምራ ይሆናል።
እንጃ።
ችግር የለም። በእሷ በኩል ነገሮች የሚመጡ ከሆነ እኔ አበጃጀዋለሁ።
ስማ፣ እኔን አይደለም የመታው፣ አፎሚያ እንደመታ ቁጥር። እሺ።
ታዲያ እኔ አንተን አይደል እንደ መምታት ፈልገው?
እኔ ምርጥ ቀሚስ አይቻለሁ፣ ሌላ አልመርጥም።
ለእኔ እንዴት አልመረጥሽልኝም? ዝግጅቱ የሁለታችንም አይደል?
ምርጫችን የተለያየ ቢሆንስ?
እንኳን ደስ አለሽ፣ እቃሽ መገኘቱን ሰማን።
አዎ፣ ግን እንዴት ሰማችሁ?
ምን ከፖሊስ የሚደበቅ ነገር አለ ብለሽ ነው? ከፍቅር በስተቀር።
ምን አልክ?
በነገራችን ላይ አሁን የመጣንበት ዋናው ነገር ቦርሳሽን የመለሰልሽ ልጅ ብታዩ መልኩን አታውቂው?
ኧረ በጭራሽ።
እሺ፣ ስለ ሁኔታው ማለት ስለ መልኩ፣ ስለ አለባበሱ፣ ስለ ጸጉሩ አቆራረጥ የምታስታውሹ?
በጭራሽ አላየሁትም ስልህ።
እንዴት አንቺ አይደለሽ እንዴ ተቀበልሽው?
አይደለሁም።
ታዲያ ማን ነው?
ጓደኛዬ።
ጓደኛዬ ማለት የወንድ ወይስ የሴት?
የወንድ።
ልናገኘው አንችልም?
ምንድን ነው ስራው?
Site ነው፣ በቀለም ቀቢነት የሚሰራው።
አይበቃንም ሳጅን?
ይበቃናል። እናመሰግናለን ቆንጆ።
እናመሰግናለን።
ወይኔ ያቺ እንዲህ ታሽጌ ሄጄ የሰዎች ፓርቲ የጀግኖች አምባ ላስመስለው ነው።
መታሸግህ አሪፍ ነው። ስጦታ ይዤልሽ የመጣሁት በጣም የምወደውን ጓደኛዬን ነው። ይሄ ደግሞ ለምን ይመስልሻል? ለአንቺ ያለኝ ፍቅር ጥልቅ ከመሆኑ የተነሳ ነው እላታለሁ።
አዳነ እባክህ ተወኝ፣ እንደውም ትቼዋለሁ፣ አልሄድም በቃ።
እና ምን ይዤ ልገባ ነው?
አንተ መሄድ ትችላለህ፣ እኔ ግን አልሄድም ብያለሁ፣ አልሄድም።
ሰዓቱ እየደረሰ ነው። የምትሄድ ከሆነ እንሂድ፣ የማትሄድ ከሆነ ቻው።
ተዋውቋት፣ ሚሚ ትባላለች፣ ጓደኛዬ ነች።
አቼ ነው።
አዳነ።
እንዴት ነው ተሽሎሃል? አፎ የሚነግረኝ በጣም ነው ያዘንኩት።
አይ ደህና ነው።
ቆይ ግን በምንድን ነው የመታው?
በኮብልስቶን፣ በጩቤ፣ በኬር ድንጋይ፣ በገጀራ፣ በፌሮ።
Hello፣ ወይ የኔ ጌታ፣ ምሳህን በላ? አይ አናመሽም፣ 11 ሰዓት እንመጣለን። አለች፣ ታናግራታለህ። እንኪ አፎሚ።
Hello እዮብዬ፣ የኔ ቆንጆ።
ደህና ነኝ፣ ደህና ነኝ።
ቆይ ጫጫታ ውስጥ ስለሆንኩኝ ወጥቼ ላናግር።
በፍቅር ታሪኬ ውስጥ ከፍተኛ ቦታ የነበረው ኢዮብ ነው።
የመጀመሪያ እንዴት የመጨረሻው ነው።
ምን ነው?
ኢዮብ
ወንድሜ እኮ ነው፣ ገና 7 ዓመቱ ነው።
ውይ ህፃን ነው።
የዘንድሮ ልጅ ያለ ጊዜው ነው።
በጣም ነው የምወደው። የመጨረሻ ወንድሜ ነው። አፎሚ ለአንድ ቀን ሳታየው አትውልም።
አንተ ከሳምንት በኋላ ይፈታል የተባልከውን ምን ማድረግ ነው? ጸበል ነው እንዴ የጠጣኸው?
ልጅቷን
ከእንግዲህ ሐኪሞች ለስብራት ለውልቃትና ለቅጭት ሴት ነው ማዘዝ ያለባቸው ማለት ነው። ሂድ አዋራት።
ምን ልበላት?
እንደወደደች አይኗ ያስታውቃል። የባህል ነገር ይዟት ነው። ድፈር። አንተም ከፈራ ባህላችን ይፋረዳል። ቀድመ መጠየቅ አለብን። ፍጠን።
አመሰግናለሁ።
ምንም አይደል።
ብልህ ነው ፍቅር ክብሩን አይጥልም ከውሸት መንደር ከቅብዝብዝ ጋር መች ይረጋጋል አይታለልም ሸንጋዩን ያውቃል መንገዴ
ተጫወት።
ተጫወቺ
አይኔ ብርሃናዬ መንገዴ ለዬ
እየጠጣሽ።
እየጠጣ።
አይኔ ብርሃናዬ በቃ በቃ ድሮ
ምን ተፈጠረ?
ሰበቃ ግጭት፣ የምናስበውን ሁሉ እኩል ነው የምናወራው።
አለቀ። እናንተ ኮከባችሁ ገጥሟል ማለት ነው።
ስለዚህ ምን ልበላት?
መቼም ይገባታል። ወዲህ ወዲያ ማለት አያስፈልግም። የማልወስድብሽን ዕቃ ስጪኝ በላት።
አልገባኝም።
ወንድሜ በእናትህ እስቲ አንተ ፍረድ። ዛሬ ማን የተሻለ እስክስታ እንደሚል ይሄና ሳታዳላ ፍረድ። ሌላ ጥሩ ተፎካካሪ ካለ ዞር ዞር ብለህ በልበላ አምጣ።
የማልወስድብሽን ዕቃ ስጪኝ።
ምን?
የማልወስድብሽን ዕቃ
መተጋገዝ ከጀመርን እኔም ጓደኛዬ ትሸልመኛለች።
ይህንንማ ልወስደው እችላለሁ።
የማልወስድብሽም ስላልከኝ እኮ ነው።
አይ ብፈልግ እንኳን ልወስደው የማልችለውን ዕቃ
ውይ አልገባኝም።
ሲገባሽ ትሰጪኛለሽ?
እንዴ ምን ችግር አለው? የሚመለስ ከሆነ እሰጥሃለሁ።
ባንዳ ተጫዎች መጣሁ።
አሸነፍ እስክስታ እንጨፍር።
አይ እስክስታ እስከዚህም ነው።
እንዴ የራሳችንን ባህል
ከባህል ጭፈራ የሚመቸኝ አፋርኛ ነው።
ጤና ይስጥልኝ።
አቤት ጤና ይስጥልኝ።
ፖሊሶች ነን። ሳጅን አባተ፣ ሳጅን ተፈራ።
እኛ ደግሞ ቀለም ቀቢዎች ነን። ከተለያዩ ድርጅቶችና ኮንስትራክሽኖች ስራ እየወሰድን የምንቀባ ልጆች ነን። 130 ቤቶችና 80 ድርጅት
በቃ በቃ በቃ፣ ለጥያቄ ስለምፈልጋችሁ መሄድ እንችላለን።
በሙያችን ዙሪያ ነው።
እሱን እዛ ሄደን ማውራት እንችላለን።
የካቲት 8 ዕለተ ሐሙስ በህይወቴ ከገጠሙኝ ደስ ከሚሉ ቀናቶች በበለጠ አስደሳች ሆኖ አለፈ። ከኮሌጅ ጓደኞቼ ጋር የመለያ ፕሮግራም ተብሎ በተዘጋጀ የቀን ፓርቲ ላይ ለረጅም ጊዜ የረሳሁትን ስሜት አገኘሁት።
አንቺ እኔን የሚያነቃቃ ሰው አስታውቀሽኝ እርስዎ ተዳክሞ ተኝተው እንዳይሆን ብቻ።
የማልፈልገው ስልክ ስለነበር ነው። አልገባሽም እንዴ?
ገና እኮ 2 ሰዓት ነው። በዚያ ላይ ለመጀመሪያ ጊዜ ከሆዳም ወንድ ሆደ ቡቡ ወንድ ያወቅኩበት ቀን ነው።
ጉደኛ ነሽ። ማን ነው ደግሞ?
አችይዬ።
ኑኑ ባንዴ ይዬ። ኧረ ለመሆኑ ከማን ጋር ነሽ?
የ class ልጆች አሉት።
ወንዶች?
ቱ ምን ነው የዋ ነው ብዬማ በላዩ ላይ አላረገውም።
በይ በይ ቀልሽን ተይና በጊዜ ግቢ። ነገ እናወራለን። አሁን diary ልጻፍበት።
አደራሽን የኔንም ጻፊልኝ። በይ ቻው።
ድንገት ጓደኛዬ ኑኑ ደወለች። በዛሬ የቀኑ ፕሮግራም ላይ አብራኝ ነበረች። እለቱ ለሷም ደስ ደስ።
ከፎሚያ ጋር ተዋውቃችሁ እንዴት ነው?
በቦርሳው
ወስዳችሁባት?
ኧረ አይደል።
እና
እናስመልስላት።
ከማን ነው የምታስመልሱለት?
ከሌቦቹ።
ሌቦቹ ጓደኞቻችሁ ማለት ነው።
ልጆቹ እኮ በቁጥጥር ስር ውለው ጓደኞቻችን ናቸው ብለዋል።
ኧረ ውሸት፣ እኛ አናውቃቸው።
አሾፈ ነው። ጨርሻለሁ። መረጃው እኛ ጋር ነው ካሉ በቀጥታ እኔ እናንተን ይዘናቸው መሄድ ያለብን።
እሱ አንድ ነገር ነው። እኔ ግን እንደማስበው እነዚህ ልጆች ስለ መረጃው ወረቀት ምንም የሚያውቁት ነገር ያለ አልመሰለኝም፣ ወይም ይጠቅማል ብለውም አላሰቡም።
እኔ ይግቡ። ኦ አፎሚ እንደምን አለሽ? ሰላም ነሽ ወይ? እባክሽ አረፍ በይ። ልጅ እንዴት ነሽ ታዲያ? ሰላም ነው? አለን አለን። አይዞሽ አይዞሽ፣ ሰላም ነው ሰላም ነው። ለአንዳንድ ጉዳዮች ልንጠይቅሽ ፈልገን ነው።
የምን ጉዳይ ነው?
አፎሚያ፣ ሁሌም በቃ ፖሊስ ጣቢያ እኮ ችግር ብቻ አይደለም ያለው። አንዳንዴ
ቦርሳሽን የወሰዱት ልጆች አግኝተናቸዋል። የክስ ቃልሽን ለመቀበል ነበር የጠራንሽ። አፎሚያ።
አፎሚያ ምን ይምጣልሽ? ትኩስ ነገር ለስላሳም ይኖረናል።
አመሰግናለሁ።
ቆይ ስማ እንጂ ያንን ፖስታ ከፍተህ አይተዋል? እያናገርኩህ አይደል እንዴ? ምን ያጨናንቃል? አንድ ይሆናል አይደል እንዴ?
እኮ አልሞትኩማ። ስማ እንጂ በዚህ ቦርሳ ሰበብ ነው ህይወቴ መጥፋት አለበት? ስራና አቁም አልከኝ፣ እሺ አልኩ። አንገቴ እስኪዞር ደበደብከኝ፣ እሺ አልኩ። ታሰርኩ፣ ተደበደብኩ። ገና ደግሞ ይፈርዱብናል። እንዲህ ኧረ ያንተስ ጣጣ ነፍ ነው በእናትህ።
አችዬ የህይወት መንገዷ ሁለት ናቸው። አንድ ሐዘን፣ አንድ ደስታ።
እንዴ ምን ነካ? እኔ እርግጠኛ ለሆንኩበት ነገር አይደለም ልከሳቸውና ለአንድ ደቂቃ እንኳን እንዲታሰሩ አልፈቅድም።
ስለዚህ
ስለዚህ እነሱን የምታስሩበት ሌላ ጉዳይ ከሌላችሁ በስተቀር በእኔ ምክንያት እንዲንገላቱ አልፈልግም።
ለማንኛውም አፎሚ ወደ ከሰዓት ተመለሽ አይሻልም? አሁን ልሸኝሽ፣ ሸኝቻት መጣሁ።
በዛ ሄዱት ደግሞ በዚህ ይመለሳሉ። ለማየት ያብቃ።
ወይ አንተ ግን ገና ስትወለድ እትብት ሳይሆን ምላስ ነበር መቀበር የነበረበት።
ሳጅን፣ እቺ ልጅ አቋሟን አየሁ አይደለ?
አቋሟማ አቋም ነው። ምን ዋጋ አለው? ማታ እየደወለች
ሳጅን፣
Sorry ሳጅን።
እነዚህ ልጆች ከሳሽ የላቸውም። የግል ተበዳይ ደግሞ ይፈቱልኝ እያለች ነው። ስለዚህ በዚህ ሁኔታ እነዚህ ልጆች እዚህ ማቆየቱ አግባብነት ያለው መስለኛል።
እኛስ ብንሆን ሳጅን እስከ ዛሬ ድረስ የለፋንበት የወንጀል ጉዳይ ከእነዚህ ልጆች ጋር ምንም አይነት ተያያዥነት የለውም። ስለዚህ በቀጥታ ወደ ዋናው ጉዳያችን ብንገባ የተሻለ ይመስለኛል።
በቃ አሁን አንደኛው ልጅ እናስቀረውና አንደኛው ልጅ ለቀን መረጃው እንዲያመጣ ብናደርግ አይመስልም? ወደ አድራሻችሁ ስላለ ስንፈልግ እንጠራቸዋለን።
እሺ፣ missed call ብቻ አድርጉልን እናንተ፣ ወዲያው እንመጣለን።
አንተ ነሳይ እቃን ይዘው ተበለው፣ ጭንቀቴን ይዛ በለው።
ታውቃለህ፣ አንዳንዴ አንዳንድ case ኦች ሲጠናቀቁ ለምን እንደሆነ አላውቅም ቅርቅር ይለኛል።
ወዴት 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 ወዴት?
አንተ እንደምታስበው ምናምን አይደለም፣ ግን በቃ ፖሊስም ብትሆን እንኳን የሰው ባህሪ ነው ያለ አይደለም። ተበዳይ እስረኛ እንኳን ተላምዶ ሲፈታ ይናፍቃል። Serious።
ደበደባችሁ እንዴ?
ኧረ ብዙም አይደለም። አንድ 3 ሰዓት ያህል ነው እስከተ የቀጠቀጡ።
ቆይ ምን አድርጉ ነው የሚሏችሁ?
እሱንማ ታውቂዋለሽ።
ቆይ የኔን ቦርሳ ወሰዳችሁ ነው አይደል?
ታዲያ
ቆይ እናንተ አልወሰዳችሁ ለምን እኔ ጋር አልደወላችሁም ነበር?
እየነገርኩሽ እንዳልደውልሽ ውሃ ውስጥ ነበርኩ።
ውሃ ውስጥ ደግሞ ኔትወርክ የለም።
እሺ አሁን ወዴት ናችሁ?
ወደ ቤት። ለምን አንሄድም?
እሺ።
አንድ ቀን እንኳን ከቤቷ ውጭ አድራ የማታውቅ ልጅ ምን በላት ይባላል?
ትናንት እየመጣሁ ነው ብላ ከደወለችልኝ በኋላ ስትቆይብኝ ጊዜ ስደውልላት ይሄው እስካሁን ስልኳ ዝግ ነው።
እሱ አይደለም እንደኛንስ ግራ ያጋባን።
ታዲያ ምን ይሻላል ጋሽ ዘነበ?
ኑኑ መልሰሽ እኔኑ ራሴን ትጠይቅኛለሽ?
እስኪ ምናልባት እነዛ ቀለም ቀቢዎች ጋር።
ቆይ ወዴት ተሰወረች ይባላል?
ትናንትና እኮ ፖሊስ ጣቢያ ትፈለጊያለሽ ተብላ ከመጣች በኋላ አልተመለሰችም ነው የሚባለው።
እንዴ እዚህ መታ ስትሄድማ አዳንና ቺኖ ናቸው ተከትሏት የሄዱት።
ስለዚህ
በቃ የመጀመሪያ ተጠርጣሪያችን መሆን ያለባቸው ሁለቱ ናቸው። ስለዚህ ድጋሚ በቁጥጥር ስር መዋል።
በጣም የተወሳሰበና ግራ የሚያጋባ ነገር ነው።
ምን ነው ግራ የሚያጋባው?
በእርግጠኝነት ይህን ወረቀት ፖሊሶቹ የሚፈልጉት ከባድ ሚስጥር ስላለው ነው።
እንዴት?
አታዩም? እንደዚህ ለልጄ ላፎሚያ ዳኛቸው በስም ያለኝን ንብረት ሆነ ገንዘብ ነፍስ እንዳወቀች 18 ዓመት እንደሞላት በስሟ ይዙር እኮ ነው የሚለው።
እሺ አሁን ምን በላት ይባላል?
በጣም የሚያስደነግጥ ነገር ነው።
ለነገሩ ሕፃን አለች፣ ዘላ ስታበቃ ትመጣለች።
ምን እያልክ ነው?
የቤቱን ጉዳይ በተመለከተ ከአሁን በኋላ ምንም አይነት ወጪ እንዳይወጣ ባለበት ለመሸጥ ወስኛለሁ።
ይሄ እኮ በዚህ ሰዓት አሁን አሳሳቢ አይደለም።
ጋይ ዘንዴ ቆይ እኔን ስማኝ፣ አንዴ ስማኝ። አፎሚያ መጥፋቷን እንኳን ካንተ ነው የምሰማው። ጋይ ዘንዴ አንተም የማታውቀው ብዙ ነገር አለ። አግኝቼ ብነግርህ ደስ ይለኛል። ግን ከአሁን በኋላ እኛ ሁሉንም ነገር ለማቆም ወስነናል። ስለ ሁሉም ነገር ግን ጊዜው ሲደርስ ፈጣሪም ታክሎበት እውነቱ ይወጣል። በቃ ደህና ሁን ጋይ ዘንዴ።
ምንድን ነው?
አፎሚያ የት እንደገባች አይታወቅም። ጠፍታለች።
መቼ ነው?
ከኛ ጋር የነበረች ቀን ማለት ነው።
እና አሁንም እኛ ነን ያጠፋናት ተባለ።
ተወይ እባክህ። ስማ ግን እች ልጅ ጠፋች ቢባል ወዴት የምትጠፋ ይመስልሃል? ወይንም እንድትጠፋ የተደረገ የሆነ ነገር ያለ አይመስልህም?
ዶክመንቱ የተሟላ ነው። ዋጋው እንዲቀንስ የሚያደርገው ግን የ finishing ስራው ሙሉ ለሙሉ ባለመጠናቀቁ ነው።
እንደነገርኩ ከዚህ ሀገር ለመውጣት የቀሩኝ ቀናቶች ናቸው። አሜሪካን ሀገር ቨርጂኒያ ከተማ አንድ ሆቴል ለመክፈት ቤት ተከራይቼ ነው የመጣሁት። ለቤቱ ደግሞ ከፍተኛ ብር እየከፈልኩ፣ ለዚህ ነው የጊዜው መሄድ የሚያሳስበኝ።
ሰኔና ሰኞ ሲገጣጠም እንዲህ ነው። ሰውየውም እንደውም ከአረብ ሀገር ብር ተሸክሞ የመጣ ነው። የሚፈልገው አይነት ቤት ነው። ይህን ለእኔ ተው።
ለዚህ እኮ ነው ከሌሎች ደላሎች አንተን የመረጥኩት። ታዲያ ነገ ዛሬ እንዳትል፣ ባይሆን ኮሚሽንህን ዘረክረክ አደርግልሃለሁ።
ከጥይት ፈጥኜ ነገውን በጠዋት እገለዋለሁ።
ባለብሩ ዳቦ ስንት ነው?
ስማ እንጂ ጋግረህ ነው እንደ የምታመጣው? ሻዩ እኮ ፈልቷል።
የእኛም ጉድ ፈልቷል። ተከበናል። ምንም ወሬ እንዳታበዛ። በጓሮ በር ፈጠን ብለህ ውጣ። ውጣ።
Hello፣ እኔው ነኝ፣ እኔው ነኝ። ችግር የለም። ከገዢዎቹ ጋር መጥቼ ነው። እኔው ነኝ የኔ አንበሳ። ስማ፣ አራስ ነብር ሆነህልኝ የለም እንዴ? እንዲህ ነው አንበሳ።
አንዳንዴ አባቢ በሆነ ባልሆነው ጸባዩ እየተቀያየረ ፊት ሲነሳኝ፣ እናቴ እጅግ ናፍቃኝ ሆድ ሲብሰኝ በቅርበት ወዳገኘሁት ቤተክርስቲያን የቀብር ቦታ በመሄድ ከሙታኖች ጋር ለረጅም ሰዓት አብሬያቸው ጸጥ እልና ሁሉም ሰው ለዛሬ ሳይሆን ለነገ ይጨነቃል። ነገ ግን ማንም ሰው የማያውቃት የእግዚአብሔር ሚስጥር ናት እልና ከምፈልግ የተሻለ ስሜት በውስጤ ሞልቶ ሰላሜን አገኛለሁ።
የለችም።
የለችም።
በደንብ ፈለካት?
እንግዲህ ህይወት ካላቸው ውስጥ እንዳለ ፈልጊያታለሁ። በህይወት ከሌሉት ውስጥ አልሞከርኩም።
በቃ እሺ፣ አንተ ወደዚህ ሞክር፣ እኔ ወደዛ ልሞክር። ወይኔ አፎሚያ፣ ይሄን የወደደችው ህፃን አስኮብልሏት እንዳይሆን።
ክፍለ ሀገር ያልተበላበት ስራ፣ ምንም አይነት ስራ ማጥናትና ጊዜ መፍጀት የለብንም። የህፃናት ማቆያ መክፈት።
ምን ሆናል? እኔ ላይ ስራ ጫና ልታበዛ? ፖስተሩን አይተዋል። በዚህ ላይ ዳይፐር መቀየር አለ። እሱ ደግሞ ለኛ የሆነ
ድሮም የኔን ሀሳብ ማጣጣል ትወዳለህ።
ስራ
ጫት መነገድ
አይደለም። ለዚህ ሁሉ ሰዎች መቀመጫ ያስፈልጋቸዋል።
እና
እናማ መቃሚያ ቤት መክፈት።
እኔ ህፃናት ማቆያ ንክፈት ብዬ እምቢ አልከው፣ እንዴት ማስቃሚያ ቤት እሺ ይልሃል?
ልዩነት እኮ የላቸውም። ያ የህፃናት ማቆያ፣ ይሄ የአዋቂዎች ማቆያ። አለቀ። አሁን ለምን እንዲያናደርግ ወደ 11 ሰዓት ላይ ጋሽ ዘኔ ስለማይኖሩ site ሄደን።
አልስማማም አልስማማም። እንኳን site ግንባታ ያለበት ቦታ ሁሉ እየታሰስ እንደሆነ አታውቅም እንዴ?
አስጨርሰኝ። አካባቢውን በደንብ ከቃኘን በኋላ ገብተን ኮምፕሬሰሩን እንኳን ይዘን እንውጣና ወደ ሌላ ከተማ ሄደን አንድ ስራ እንጀምራለን።
እቃው ቢቀርስ ባለን ብር ሌላ ስራ መጀመር አንችልም?
ግድ የለም እንሞክር፣ ገንዘቡ ይረዳናል።
እሺ እሺ እያልኩ እሺ ችግር ነው የመጣብኝ። እሺ አሁንም እሺ። አንተ ደግሞ 8100 ይመስል ከያዝክ አትለቅ። ዘበኛው የሉም እንዴ?
ያው እንደለመዱት ጠጃቸውን ሊጠጡ ሄደዋል።
ስልካቸውን ካወቅከው ደጋግሞ እኔ እከፍላለሁ ብለህ ደውልላቸው።
ባለቀ ሰዓት ቀልደኛ ትሆናለህ እንዴ? ዝም ብለህ ግባ እባክህ። ዘበኛው አሉ ማለት ነው።
አዎ
ለምን በስነ ስርዓት ጠይቀን ዕቃችንን ይዘን አንወጣም?
አዎ፣ በኋላ ሌባ ሌባ ብለው ሰው ሰብስበውን ከምንትን ከሚሉ ይሻላል።
ምንድን ነው? ምንድን ነው?
የድርጅቱ ቀለም ቀቢዎች ነን።
እና
ይህንን ቤት አልጨረሰውም፣ ቀለሙን ጨረሰው።
አሁን ምንም የሚያስፈልግ ነገር የለም። አለቃችሁ ሲደውላችሁ ትመጣላችሁ። ሂዱ ከዚህ ሂዳ።
ለምንድን ነው የመጣነው? ሰዎቹስ እነማን ናቸው?
የመጣነው ኮምፕሬሰራችንን ልንወስድ ነው። ሂዱ ያሉን ደግሞ ሰዎቹ ናቸው።
ቁም! እነቃነቃለሁ ብትል ግንባር ግንባርን ነው የምልህ።
አንተ እዚህ አቅራቢያ ወዳለው ሆስፒታል ፈጥነው ውሰዳት። ሌላው ነገር እኛ እንጨርሰዋለን። እሺ፣ ፍጠን። እሺ።
Hello ጌታዬ፣ ቤቱን አይተነው በጣም ወደነዋል።
እሱማ ምን ጥርጥር አለው? በጥራት ነው የተገነባው።
ዋጋውም ስለማያጣላን እዛው site ስለሆነን አሁኑኑ መጥቶ ብንጨርስስ?
ይቻላል። መጣሁ መጣሁ።
መልካም።
እናንተ ግን እዚህ እንዴት ልትገኙ ቻላችሁ?
ህብረተሰቡ አንድ የፖሊስ አካል ነው የሚል ጥቅስ ቢሮአቸው አይተን ነበር።
ዋንዛ ዋንዛ አንድ ዋንዛ አንድ፣ በአስቸኳይ ተጨማሪ ኃይል እፈልጋለሁ።
ያንቺ እውነተኛ አባት ገና የ4 ዓመት ልጅ እያለሽ ነው በድንገተኛ በሽታ ህይወቱ ያለፈው። ይሄ አባትሽ የሚመስልሽ ወንድሜ እናትሽን ሲያገባት ያላትን ሀብትና ንብረት ለመውረስ አስቦ እንጂ አፍቅሯት አልነበረም። የሆነ ሆኖ ግን እናትሽ ጠንቃቃ ሴት ስለነበረች ያንቺን የወደፊት ሀብት ቅንጣት ታክል አላስነካም ስላለችው ያለ ርኅራኄ ያስገደላት። ብልኋ እናትሽ የወንድሜን ስግብግብነት እያደር ስለተረዳችው ያላትን ሀብትና ንብረት በሙሉ በስምሽ አዛውራ የውርስ ደብዳቤ ብታስቀምጥ እሱ ግን ለረዥም ጊዜ ሰውሮት ቆየ። እኔም ጉዳዩን በሚስጥር ይዤ ከፖሊሶች ጋር በመሆን በቂ መረጃ እስከማገኝ ድረስ በጥንቃቄና በትዕግስት እከታተል ነበር። በመጨረሻም እናትሽ ለአንቺ ያወረሰችበትን ትክክለኛ ደብዳቤና እሱ በራሱ ስም አጭበርብሮ ያዘጋጀውን የውርስ ደብዳቤ ሁለቱንም በእጅ አገባው። አፎሚ፣ ሐዘንሽና ለቅሶሽ መብዛት የነበረበት ይህ ስግብግብና ክፉ ወንድሜ ሀብትና ንብረትሽን አግበስብሶ ከሀገር ቢወጣና ዛሬ አንቺ ሜዳ ላይ ወድቀሽ ቢሆን ነበር። እኔም እኮ በብቸኛው ወንድሜ ላይ የፈረድኩበት ለእውነትና ለአንቺ ስል ይህን ሐሰተኛውና ክፉ አባትሽን ማሳጣቴ ትክክል እንዳልነበርና እኔም መልሼ ክፉ የሆንኩብሽ ያህል የተሰማኝ በጣም አዝናለሁ።
አጎቴ፣ እኔ እኮ የሚያስለቅሰኝ የሰዎች ጭካኔ ነው። አንተን አጎቴ ከነሚለው ስም ማጣት አልፈልግም። አትራቀኝ።
ጓደኞችሽ በሙሉ ተረብሸዋል። ፖሊሶቹም ደግሞ ሊያነጋግሩሽ ይፈልጋሉ። እና ዳንም ስለ ሁኔታው በደንብ ነግረውኛል። ስለ ጤንነትሽ ሁሉም ተጨንቀዋል።
አጎቴ ሁሉን ነገር ስጽፈው ይለቀኛል።
ይሄ ነገርሽ ትልቅ ታሪክ ይወጣዋል። እንደው ምናልባት ድንገት ቢጠፋ እንኳን ለጥንቃቄ ያህል ኮፒው እኔ ጋር ቢቀመጥ ምን ይመስልሻል? እ? እሺ፣ ቻው።
ይህች ዓለም እንደ ክርስቶስ የገፋችው ሰው የለም። ምድር ካልተመቻቸው ሰዎች አንዱ ክርስቶስ ቢሆንም እርሱ ግን ደስተኛ ነበር።
ስለ ሁሉም ነገር በጣም አመሰግናለሁ።
እኛ ስራችን ነው። መመስገን ያለብህ አንተ ነህ።
ሰላም ዋሉ።
አቶ ዘነበ፣ አፎሚያ ደህና ነች?
አፎሚያ ደወለች።
5 ሰዓት እኮ ሆኗል። ምን ሆነ ነው? ስልኩን አንሰው እንጂ።
Hello አፎሜ፣ አልተኛሽም እንዴ?
ተኝተሃል እንዴ?
እኛማ እስኪ ነገ የሚያሳስበን ጉዳይ አለ።
ምን ነው?
ነገ ስቴዲየም ወሳኝ ኳስ አለና ተጨንቀናል።
የምን ኳስ?
እኛ የምንደግፋቸው ክለቦች ነገ ይጫወታሉ።
እስከ ዛሬ ስለ ኳስ ስታወራ ሰምቼ አላውቅም።
ያው ከሚመለከተው ጋር ብቻ ነው ስለ ኳስ የምናወራው።
እንጀራችን የቀለም ስራ ቢሆንም ነፍሳችን ግን ከኳስ ጋር ናት ብለህ ንገራት።
ቅድም እኮ አፎሚ እያጫወተችኝ ነበር። ፊልም ነው ያስመሰሉት አለችኝ። ማነው ግን በአንድ ምት የዘረረ?
እኔ ነኛ። ገና በሩ እንደተከፈተ ፋታ ሳልሰጠው በግራ በቀኝ በግራ በቀኝ አጣድፌ የዘረርኩት።
ምን አልክ አንተ?
እሱን ምስክር ባለበት ስትነቃ እናወራለን።
እንግዳውስ ስቴዲየም አካባቢ ቀድመን ስለምንገኝ እኛም እንሂድ፣ ስራ አለን።
ኧረ ትንሽ ተጫወት። ስልክን ስጠኛ።
የማትወስጂብኝ ዕቃ ጠይቂ ነገር ባህላችን አይፈቅድም።
እሱ ነገር እኮ እስካሁን አልገባኝም።
ኧረ እባክሽ።
ይበቃል።
ምን ነው ደስ አላለህም እንዴ? አጨብጭብ እንጂ።
ሴቶች በጭብጨባ ወንዶች በእልልታ።
In the east of Africa. Ethiopia, in the east of Africa. Colors and friendship that you will find.
It's on the sea.